ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ።
ኦ ቃለ አኅስሮ፣ ቃለ አክብሮ፣ ቃለ አፍቅሮ፣ ቃለ አራኅርሆ ነው። ቃለ አኅስሮ ኦ ሐናንያ እፎ መልአ ሰይጣን ውስተ ልብከ ከመ ተሐስዎ ለመንፈስ ቅዱስ፣ ኦ ይሁዳ በስኢምኑ ታገብኦ ለወልደ እጓለ እመሕያው ያለው ነው። ቃለ አክብሮ ኦ ጳውሎስ ምንተ ትብል ያለው ነው። ቃለ አፍቅሮ ኦ አኀው ፍቁራን ያለው ነው። ቃለ አራኅርሆ ኦ ድንግል፣ ኦ ዮሴፍ ያለው ነው። መጽሐፍ ላለፈውም ለሚመጣውም ያጽፋል። እመቤታችን ሆይ ስለዚህ እንወድሻለን፣ እናከብርሻለን፣ እናገንሻለን። አሁን እመቤታችንን የምናገናት ሆኖ አይደለም፣ ገናንነትሽን ልዕልናሽን እንናገራለን ስንል ነው።
እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን።
እውነተኛ ምግብ እውነተኛ መጠጥ ኢየሱስ ክርስቶስን አስገኝተሽልናልና። እውነተኛ አለ ከዚህ ዓለም መብል መጠጥ ሲለይ ነው። የዚህ ዓለም መብል መጠጥ ጠዋት በልተውት ጠጥተውት ለማታ ያሻል፣ ማታ በልተውት ጠጥተውት ለጠዋት ያሻል። ይህ ግን በኃጢአት ካላሳደፉት በስተቀር ለዘላለሙ ጸጋ ክብር ሲሰጥ ይኖራልና። አንድም የዚህ ዓለም መብል መጠጥ ሐሰር ይሆናል፣ በዚህ ግን ይህ ሁሉ የለበትምና። አንድም የዚህ ዓለም መብል መጠጥ ሞትን ያስከትላል፣ ሥጋ ወደሙ ግን ለዘላለም ሕይወት ሲሰጥ ይኖራልና።
ኦ አበዊነ ንቡራነ እድ ስዩማን እለ መትልወ ሐዋርያት።
በአንብሮተ እድ የምትሾሙ፣ በአንብሮተ እድ የምትሾሙ አባቶቻችን ሆይ እናገናችኋለን፣ እናከብራችኋለን። አንድም ሐዋርያትን በእግር የምትከተሉ በግብር የምትመስሉ አባቶቻችን እናገናችኋለን፣ እናከብራችኋለን።
እስመ ነሣእናክሙ አስተብቋዕያነ ለኀበ እግዚአብሔር።
ወደ እግዚአብሔር አማላጅነት ተቀብለናችኋልና እናከብራችኋለን። አንድም አስተብቋዕያነ ይላል፣ መልሰን መላልሰን ግብር ገብተን ተቀብለናችኋልና። በሀገራቸው ልማድ ተናግሮታል። በሀገራቸው ሊቀ ጳጳሱ የሞተ እንደሆነ ስሙን በቅፋፍ ጽፈው ላለፈው ኦ እግዚኦ አዕርፍ ነፍሰ አቡነ እገሌ፣ ለሚመጣው ደግሞ ኦ እግዚኦ አንብር ለነ ዲበ መንበሩ ህየንቴሁ ከመ ኢንኩን ከመ አባግዕ ዘአልቦ ኖላዊ ወከመ ኢይምስጠነ ተኵላ መሣጢ እያሉ ይጸልዩበታል። ቀኖናውን ሲፈጽሙ፣ ሱባኤውን ሲፈጽሙ እማዬ አባዬ ማለት የማይችል ትንሽ ብላቴና አምጥተው አንስተህ ስጠን ይሉታል። አንዱን መላልሶ የሰጣቸው እንደሆነ አኪዮስ አኪዮስ ብለው ይሾሙታል። ይደልዎ ይደልዎ ማለት ነው። እየለዋወጠ የሰጣቸው እንደሆነ እንደገና ሱባኤ ይገቡበታልና። ይህ ስርዓት ከሐዋርያት ሲያያዝ ሲወርድ የመጣ ነው። ይሁዳ በወጣ ጊዜ በይሁዳ እግር እኛ ባወቅን ማትያስና በርናባስን መርጠናል። አቤቱ አንተ ግን ኩላሊት ያጤሰውን ልብ ያመላለሰውን መርምረህ የምታውቅ ማእምረ ልብ ነህና የሐዋርያትን ሹመት ገንዘብ የሚያደርጋት ከነዚህ ከሁለቱ የመረጥከውን አንዱን ግለጥልን ብለው ዕጣ አጣጣሏቸው። ዕጣውም ለማትያስ ወጣ። በዚያ ልማድ ነው።
ወነሣእናሆሙ በመዋዕሊነ አስተብቋዕያነ ለነ ለኀበ እግዚአብሔር እሎንተ ክልኤተ።
ባለ ዘመናችን ወደ እግዚአብሔር አማላጅነት ተቀብለናችኋልና። ነሣእናሆሙ ካለ ለእሎንተ፣ እሎንተም ካለ ነሣእነ ባለ በቀና ነበር። ልማደ መጽሐፍ ነው። ንሕነ ሰማዕናሁ ከመ ወረደ ሎቱ ቃል እምሰማይ እንዳለው ያለ ነው። ምነው ሊቀ ጳጳሱማ አንድ አይደለም ሊቃነ ጳጳሳት ብሎ ስለምን አበዛ ቢሉ መጽሐፍ ስም ካልጠራ ማብዛት ልማድ ነው። በተአምኖ አመ ነገርዎ ለኖኅ ብፅዕት አንቲ እንተ ተአምኒ ከመ ይከውን ቃል ዘነገሩኪ እምኀበ እግዚአብሔር እንዲል የሀገራችን ሊቀ ጳጳስ ከእስክንድሪያው ሊቀ ጳጳስ አስጠግቶ ሲናገር ስምዖንን ከሌዊ አስጠግቶ ካህን እንዳለው ካህናት ኅሉፋነ ፍና ከበቱ ፍኖተ እግዚኦሙ አመ ቀተልዋ ለሰቂማ እስመ ዐመፃ ገብሩ ቤተ እስራኤል እንዲል አንድም እሱን አስመስሎ የሚሾመው ስለሆነ ከወንበሩ አስቀምጦ መስቀሉን አስይዞ በእስክንድር እስክንድሪያ ተብላለች፣ በቄሳር ቂሳሪያ፣ በኤቦር ዕብራውያን፣ በይሁዳ አይሁድ እንደተባሉ እስክንድር የተባለ ንጉሥ ነበር። መንግስት ለማዳረስ ወደ ኢየሩሳሌም ወጣ። የሀገራችን ነገስታት አክሱም ወጥተው መንግስት ያደርሱ ግዛት ያሰፉ እንደነበር ማለት ነው። አንድም ያቁም በለዝን ተጠግቶ ለመመለስ ያቁም በለዝን ተጠግቶ ሲመለስ ከዚች አገር ደረሰ። ቀድሞ ማይጽርሃ ማይጽንፋ ትባል ነበር። ስሜን የሚያስጠራ ልጅ የለኝ ምን ላድርግ ብሎ መሳፍንቱን መኳንንቱን ቢያማክር ውሃው እየወጣ የሚያውክ ሀገር አለ፣ ያንን አትሰራም አሉት። ብርሃን የማይከለክል ውሃ የሚከለክል ልብስ አለ። ያን እየለበሰ የብረት መሰላል እየተከለ የብረት ርብራብ እየጣለ ሰርቶታል። የባህር አራዊት እንዳያፈርሱት ገባሬ ተአምራት የሆነ አጽመ ኤልሳዕን ቀብሮበታል። ቴዳ ቴዳ የሚል ሶስት ድስትም ሙሉ ወርቅ ቀብሮበታል። ከዚያም በኋላ ምኩራበ ጣዖት ሆኗል። ይህ የተደረገው በዘመነ ብሉይ ነው። ሲወርድ ሲያያዝ ከዘመነ ሐዲስ ደረሰ። በዘመኑ አባ አትናቴዎስ በእስክንድሪያ ተሾሟል። ወርቅ ከዚህ ውስጥ ሞልቶ ነዳያን በረሃብ እንዴት ይሙቱ እያለ ያዝን ይተክዝ ጀመር። እምከመ ረከብኩ ሞገሰ በቅድመ እግዚእየ ኢየሱስ ክርስቶስ ኢየኀድጎ ለዝንቱ አድራማሌቅ እያለ ሲያስብ ምኞቱ ሳይፈጽም ሞተ። ከሱ ቀጥሎ አባ ቴዎፍሎስ ተሾመ። እሱም እንደ አትናቴዎስ ከዚህ ሶስት ድስት ሙሉ ወርቅ ተቀብሮ እንዴት ነዳያን የሚልሱት የሚቀምሱት አጥተው በረሃብ ይሙቱ እያለ ሲያዝን ሲተክዝ እልአርታ የምትባል የሰይት ወይዘሮ ሰራዊቷን አስከትላ መጣች። ስለምን ቢሉ ገዳማተ ግብፅን እጅ ለመንሳት ለመጎብኘት፣ አንድም ከአበው ለመባረክ ነው። ከአበው አንዱ አባ ቴዎፍሎስ ነውና ብትሄድ አዝኖ ተክዞ አገኘችው። አባቴ ምን ሆነህ አዝነሃል ተክዛል አለችው። ወርቅ ከዚህ ውስጥ ሞልቶ ነዳያን በረሃብ ሲሞቱ እንደምን አላዝን አልተክዝ አላት። ይህስ በአንተ ጸሎት በእግዚአብሔር ቸርነት አወጣልሃለሁ ብላ አውጥታለታለች። ቴዳ ቴዳ ያለውን ይተረጉማል። አንዱ ቴዳ ቴዎዶሲዮስ የሚል ነው። በዚያ ወራት ዘያቢ ቴዎዶሲዮስ የሚባል ንጉሥ ነግሶ ነበርና ለሱ ልኮለታል። አባቴ እኔ ለአንተ ብሰጥህ ነው እንጂ አንተ ለእኔ ትሰጠኛለህ ብሎ ለበረከት አስቀርቶ የቀረውን መልሶለታል። አንዱን ቴዳ ታኦስ የሚል ነው። ይህ የአምላክ ገንዘብ ነው ብሎ መላውን ለነዳያን መጽውቶታል። አንዱ ቴዳ ቴዎፍሎስ የሚል ነው። ይህ የኔ ገንዘብ ነው ብሎ ከፍሎ መጽውቶ ከፍሎ አብያተ ክርስቲያናትን ሰርቶበታል። እነሱም ታቦተ ኢየሱስ፣ ታቦተ ማርያም፣ ታቦተ ኤልሳ፣ ታቦተ መርቆሬዎስ፣ ታቦተ ሩፋኤል ናቸው።
ይዲ።
ይበል ዲያቆን።
በእንተ ብፅዕት ወፍሥሕት።
ብፅዕት አንቲ እንተ ተአምኒ ከመ ይከውን ቃል ዘነገሩኪ እምኀበ እግዚአብሔር ተብላ በኤልሳቤጥ አንደበት የምትመሰገን እመቤታችንን አማላጅ በማድረግ በእሷ አማላጅነት ስለ እሷ ብለህ ይቅር በለን እራራልን።
ወስብሕት በኩሉ።
በመልአኩ ቃል ተፈሥሒ ፍሥሕት።